ይፍራታ ተዳግም ቤት አመለጠች። ዳግምም በጣም ደነገጠ። ምክንያቱም ዳግም ብቻ ነው ያላት፣ እኔ ብቻ ነኝ ያለኋት፣ ማንም ተጎና የላትም። ወንድም፣ እናት፣ እህት እንዳላት ምንም የምታውቀው ነገር የለም። ይሄ ቤትም እናቴ አረብ ሀገር ሄዳ ሰርታ ለሷ በሷ ስም ነው የተሰራው፣ ይሄ ቤት የኤፍራታ ነው በማለት ዳግምም ለአጎቱ ተናገረ። አጎቱም ደግሞ ሌላ አድርጎ ነበር ያሰበው። ይፍራታ ለምን እዚህ መጣሽ? በአንቺ ምክንያት እኮ የወንድሜ ላጣው ነው፣ ብዙ ጥላቶች ያሉበት ለምንድን ነው አንቺ ትልቅ ሰው በማለት ብዙ ነገሮችን ተናገራት። እኔ የሚገርመኝ ነገር ከፍቅረኛ በስተቀር ከወንድም በስተቀር ሰውን ሰውን መተጋገዝ አይተጋገዝም እንዴ በማለት ዳግምም በጣም ተናደደ። አቤትም ሲመጣ ይፍራታ የለችም። እንዲሁም አንዳንድ ልብሶችን የገዛላትን ልብስ ጥላ ነው የሄደችው። ዳግምም በጣም ተናደደ። አሁን የት ሄጄ ነው የምፈልጋት በማለት አሁን ላይ እኔም ታላቅ ነው እኔ ያንተ እህት መኖርህን እኔ እንዴት ብዬ ልወቅ? እንዴት እስካሁን ድረስ አላወቅኩም? በማለት ደነገጠ። እሷም አታውቅም፣ እኔ ወንድሜ እንደሆንኩ አታውቅም። እናቴ አረብ ሀገር ሄደ ይሄ ቤት የሰራችው በእሷ ስም ነው። እናቴ እኔ አባቴ ብቻ ነው የምናውቀው። ሌላ ኤፍራታ ራሱ እኔ ወንድሟ እንደሆንኩኝ ገኔ እናቷ እንደሆነ ምንም የምታውቀው ነገር የለም በማለት አስረዳው። አጎትየውም እንግዲህ ተረድቶ በጣም ደነገጠ። ታላቅ ነው ያደረግኩት በማለት እንፈልጋ በማለት ሁለታቸውም ወጡ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባር ደግሞ like፣ share እያደረጋችሁ ስለምታበረታቱኝ እጅግ እናመሰግናለን። ዛሬ እንግዲህ በሐረግ ክፍል 43 መተናል ማለት ነው። ይህንን ቪዲዮ ተወደዳችሁት like share እያረጋችሁ ቤተሰብ ሆኖ ነባር ወይም ደግሞ like share እያረጋችሁ ስለምታበረታቱን እጅግ እናመሰግናለን። እንግዲህ ሐረግ ድራማ ትንጠብቀው ስንጓጓለት የነበረው ክፍል 43 ተለቋል ማለት ነው። ክፍል 42 ላይ ብዙዎቻችን እንዳየነው ብዙ ነገሮችን አይተናል። ይፍራታም እንዲሁም ደግሞ የዳግም አጎት መጥቶ ከቤት እንድትወጣ አስገድዷት ነበር። እንዲሁም ለምን መጣሽ? የወንድሜ ልጅ በጣም እያሰቃየሽ ነው። በአንቺ ምክንያት ብዙ ጥላቶች እያፈራ ነው። ስለዚህ አንቺ ምን ታደርጊያለሽ? አንቺ ትልቅ ነሽ፣ እሱ ትንሽ ነሽ። እኔ ግርም የሚለኝ ነገር ሰው ወንድም እህት ካልሆነ ሰውን መርዳት አይቻልም እንዴ? እንዴት ያለ አስተሳሰብ ቢኖረው ነው እንደዚህ ብሎ ይናገራት እንትን ያለው ማለት ነው። እውነት አንዳንዴ ነገሮችን ታናቅ እንናገራለን፣ ኋላ ላይ ግን እውነትን ስናቅ እንጠጠታለን። ከምንጠጠት ወይም ይህንን ነገር አድርጌው ነው ከምንል በፊት ነገሮችን ማረጋገጥ ይኖርብናል። እንግዲህ የኤፍራታ ልብ በጣም ተሰብሯል። ኤፍራታ በጣም ጥሩ ልጅ፣ መልካም ልጅ ናት። በሰው ማትቀየም እንደዛውም ሆና የወጣችው እኔማ ዳግም ቤት አልመለስም፣ ምክንያቱም ዳግምን ልጎዳው ብዙ ጥላቶች ስላሉ ልጎዳው አልፈልግም፣ ሁለተኛ እሞታለሁ እንጂ እሱ ቤት አልመለስም በማለት ኤፍራታም ከቤት ወጥታ ሄዳለች ማለት ነው። እውነት በጣም ያሳዝናል። አንዳንዴ ታናቅ የምንናገራቸው ነገሮች እድሜ ልካቸውን እንድንጠጠት ያደርገናል። እንግዲህ የዳግም አጎት ፍለጋ ዳግምም ፍለጋ ላይ ናቸው አሁን ላይ። ኤፍራታ እንግዲህ የዳግም አጎት አግኝቷት ነበር፣ ግን የ55 ዓመት አዛውንት መስላ አጎንብሳ። ግርም የምትለኝ ነገር ኤፍራታ በነገራችን ላይ በጣም ተዋናይ ናት። ከሁላቸውም አንደኛ ኤፍራታ እውነት ጀግና፣ አለማድነቅ አይቻልም። እና የሩት ጋር እንዲሁም ምግብ እንደፈለገች ቤቷ እንደምወስዳት ምናምን ነገሮችን አውርታ ነበር። የሩትም በጣም ብዙ ሰዎች እንደሚፈልጓትና ሁሉም ሰው ጠላቴ እንደሆነ ነገረቻት። አይ በአሁኑ ሰዓት ላይ እኮ እኔ በዚህ እድሜ ላይ ምን አደርግሻለሁ በማለት እንትን አለች። የዳግም ወንድም ደግሞ አጎቱ መጣና አንድ ቀይ ጠፍታ ነበር ምናምን እያለ ሲያወራ እስኪ ፎቶውን እንዲያውም ላሳያችሁ በማለት ስልኩን ሲከፍት ወይዘሮ ይፍራታ እጁን ስትለው ይሄ ስልክ ከስክስ አለ።
እሰይ በጣም ጀግና ኤፍራታ። ምክንያቱም የሩት ይህን ፎቶ አሳይቷ ቢሆነ ሌላ ነገር ነበር የሚፈጠረው እና ያ ስልክም ደግሞ ሲሰበር አልከፍት ብሎ እምቢ አለ። የእውነት ለመናገር ማለት ነው ኤፍራታ በጣም ተሆነ በጣም ነው የምትችለው፣ ከሁሉም አንደኛ እውነት ጀግና ማለት ነው። በነገራችን ላይ ገኒ የገኒ ልጅ ሆና እንዴት እንደዛ አትሆንም? ገኒ እኮ ለ12 ዓመታት እዛ ቤት ነበር የምትሰራው። 12 ዓመታት እንግዲህ ልጇን እየጠበቀች እናትነቷን ሳትነግር ሁሉም ሲሰርቧት ያቆሽሿት እየከፋት አብራ እሷ ጋር የምትሰቃይ ጀግና እናት ናት ማለት ነው። ስለዚህ የገኒ እናት ሆና ኤፍራታ እንዴት ጀግና አትሆንም? የእውነት በጣም ጀግና ናት ማለት ነው። እና ደግሞ ቤዚ ደግሞ እንዲሁም ቤዚ ወደ ቤዚ እንምጣ። ቤዚ እንግዲህ አሁን ላይ እርግጠኛ ሆናለች። ናታ የቤዚ ብቻ እንደሆነ እርግጠኛ ሆናለች። ያበላችሁ ምግብ ያበላችሁ ማደንዘዣ ሰርቶለኛል ብላ በጣም እርግጠኛ ሆና ተናግራለች። ምክንያቱም ከአሁን ወዲያ ኤፍራታ ኤፍራታ የሚባል እዚህ ቤት እንዳይወራ፣ ስለዚህ ናታ የኔ ነው በማለት ደምድማለች ማለት ነው። እንዲሁም ናታ አሁን ላይ ጥሩ ነገር እያወራ እነገኒ ጋር ደግሞ ምልስ ብሎ ሌላ ነገር በማለት ነጢ በጣም ግራ ተገብታለች ማለት ነው። እና እንግዲህ ኤፍራታ እዚህ ቤት ሁለተኛ ስሟ እንዳይነሳ ብላ ቤዚ ተናግራለች። ገኒ ደግሞ በዛ ነገሮች ላይ እንዴት ነው ግን እንደዚህ እርግጠኛ የሆነችው ናታ የኔ ነው ብላ የደመደመችበት ምን አዲስ ነገር ኖሮ ነው በማለት ግራ ተገብታለች። እንግዲህ ምን አዲስ ነገር ኖሮ ነው በማለት ግራ ገብቷታል ማለት ነው። በነገራችን ላይ ናታ አሁን ላይ ሁሉ ነገሩ ተቀይሯል። እንዴ ያበላችሁ ምግብ ቀይረው እንዴ አልገባኝም ማለት ነው። ስለዚህ ደግሞ ያፌት ደግሞ እንግዲህ ና ቶሎ ነይ ቶሎ እኔ ቤት ብሏት ስለነበረ ሄደች። እዛም ደግሞ ለምንድን ነው ቤዚም አታውቅም፣ ቤዚ ለራሱ አታውቅም ማን እንደገደለባት ልጇን እና ለምንድን ነው የኔ ልጅ መሆኑን አልነገርሽኝ? መድኃኒት ያበላሁሽ እኮ የናታል መስሎኝ ነው በማለት ቤዚም በጣም ደነገጠች። እንኳንም ሞተ እንኳንም ያንተ ልጅ አልሆነም በማለት ቤዚም ማለች ማለት ነው። እና ዛሬ ላይ ግን የሞተብኝን ልጅ መተካት ፈልጋለሁ በማለት ምግብ አዘጋጅቶ ምናምን ምግብ አልበላም ስትለው እሷ ደግሞ እዛ እንትን ውስጥ መጠጥ ውስጥ ማደንዘዣ ወይም የእንቅልፍ መድኃኒት አርጋበት ስለነበረ ወዲያውኑ ወደቀ። እንግዲህ ምን አይነት ነገሮች እንደተፈጠሩ አይታወቅም። ጧት ላይ ልጅን ታረግዥ ይሆን ወይ በማለት ምስጥ ብሎ እያየት ነበር ማለት ነው። እውነት በዚህ ሁለተኛ ከሱ ልታረግዝ ነው። የሚገርም ነው። አንደኛ ላይ ጥፋታችን ይሄ ሰው ጥፋተኛ ነው፣ ይሄ ሰው በእኛ ህይወት ላይ ብዙ ነገሮችን ጥፋት አድርጓል ብሎ እያሰብን እያለን መልሰን እዛው የምንሄደው በጣም ይገርማል ማለት ነው። እንግዲህ ናታል አሁን ላይ በጣም የተወዛገበ ነገር ነው። ወይም ተይፍራት አይሆንም ወይም ደግሞ ከናት ወይም ደግሞ ከቤዛ አይሆንም። በቃ ሁሉ ነገር ጥፍትፍት ብሎበታል። አሁን እዛ አሁን እዛ ይሆናል ማለት ነው። የሚናገራቸው ነገሮች ለራሱ ምንም እየጣሟት አይደለም ገኒ እና እንግዲህ ኤፍራታም በቅርቡ እንግዲህ ማለት ነው በጣም እየደነገጠች ነው። በጣም ብቻዋን በቃ እንትን እያለች ነው እና አሁን ላይ በጣም ተስፋ ቆርጣለች። እውነት ኤፍራታ በዚህ ሰዓት ላይ በዚህ ላይ ተስፋ አትቁረጪ። ደግሞ ከሁሉም አሸናፊ ሆነሽ ናታንን እንደምታገኙ ተስፋ እናደርጋለን ማለት ነው። ምክንያቱም አንቺ በጣም ጀግና ተዋናይ ነሽ። እውነት ኤፍራታን አለማድነቅ አይቻልም። በቃ ሁሉም የተጋጋዘ ሁሉም የራሱ በራሱ የተጋጋዘ፣ እሷ ግን ብቻዋን በቃ ብቻዋን የምትዋጣ ጀግና ናት። እንግዲህ የትምህርት ዳግም እንግዲህ የትምህርት ቤት ጓደኛዋ ነው፣ ወንድሟ እንደሆነ እንኳ አታውቅም። የትምህርት ቤት ጓደኛዋ ነው። እስካሁን ድረስ አግዟት ነበር። እስካሁን ድረስ የሚያስቸግራትን ነገር ተጎኗ ሆኖ ነበር። አሁን ላይ ግን ተቤት ወጥታ ሄዳለች። የሚገርመው ነገር እውነት ለመናገር እንዴት ወንድምነቱን አለመናገሩ እንዴት እስከ ዛሬ ድረስ ሊደብቃት ቻለ? ግንስ ያው በጣም ስቃይ ደርሶባት ነው የወለደችው።
ወዳ ፈቅዳ ሳይሆን በግድ ተገዳ የወለደቻት ነበርና ተመውለዷ ደግሞ ብቻዋን ማሳደግ ስላልቻለች እነናታ ግቢ ጣለቻት። እነናታ ግቢ ስትጥላት የናታ ቤተሰቦች አሳደጓት። ያንን ነገር ወይ ብነግራት ምን አይነት ስሜት ይሰማታል? ወይም ጨርሳ እኔን ትጠላኛለች በማለት እስከ ዛሬ ድረስ ፈርታ ኖራለች። አሁን ላይ ግን እውነቱን ልትነግራት ዝግጁ ሆናለች ማለት ነው። እና እንግዲህ ኤፍራታ ካሁን ወዳ አሸንፋ ጀግና ሆና ሁሉንም የምታስደምማቸው ጀግና እንደሆነች ኤፍራታ ሁላችንም እናውቃለን። እውነት ኤፍራታን አለማድነቅ አይቻልም። እንግዲህ የዛሬው ቆይታችን ይሄንን ይመስላል። በድጋሚ ደግሞ ክፍል 44 እስከምንመጣ ድረስ፣ እስከዛ ድረስ ይሄን ቻናል፣ ለቻናሉ አዲስ ከሆናችሁ sub፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይ ቪዲዮ ደግሞ ክፍል በ44 እንመጣለን። እስከዛው ድረስ السلام عليكم ورحمة الله وبركاته።